የጄኤምኤም ቲቪ ተመልካቾቻችን፣ ይህ አንድ ሎሚ የተሰኘ ፕሮግራማችን ነው። በዛሬው ዕለት ይዤላችሁ የምቀርበው እንግዳችን ፓስተር ቅድስት ራሷን ታስተዋውቃለች።
እሺ፣ አመሰግናለሁኝ። ፓስተር ቅድስት በቀለ እባላለሁ። በማስታረቅ አገልግሎት ውስጥ በመጋቢነት እያገለገልኩኝ ያለው።
የማስታረቅ አገልግሎት እንዴት ተጀመረ? የአገልግሎቱ ራዕይ ምንድን ነው?
የማስታረቅ አገልግሎት የተጀመረው በ2000 ዓመተ ምህረት አካባቢ ነው። የተጀመረበት ሁኔታ እኔ የነበርኩበት ከዛ በፊት በሙሉ ጊዜ አገልጋይ ሆኜ አገለግል ነበርና በዛን ጊዜ በጣም በህመም ውስጥ ነበርኩ፣ ተስፋ በመቁረጥ ውስጥ ነበርኩና ወደፊት እኖራለሁ የሚል ስሜት እንኳን እስከማይኖረኝ ድረስ ተስፋ የቆረጥኩበት ጊዜያት ነበሩና አንድ ወቅት አንድ እሁድ ማለዳ በሰላም ወንጌል ቤተክርስቲያን እሁድ ጠዋት ላይ ልናመልክ ገብተን የእግዚአብሔር ቃል በውስጤ እያመለክን እያለ ተወግተው ስለሚሞቱ ስለ ሕዝቤ ሴት ልጆች አለቅስ ዘንድ በሚለው ቃል እግዚአብሔር ለኤርሚያስ የተናገረውን ቃል በውስጤ ድምፅ ሆኖ መጣና እግዚአብሔር ሊናገረኝ የፈለገው አንድ ነገር እንዳለና ተልእኮ እንዳለው በውስጤ ገባኝ። ልክ በዛ ወቅት ነበረ ፓስተር ታሪኩ ቴዎድሮስ እያገለገለ ተነስቶ አሁን በምድሪቱ ላይ ሊሆን ስላሉት እግዚአብሔር አገልጋዮችን ያስነሳል፣ በጣም በብዙ ድንቅ ታምራቶች የሚያገለግሉ አገልጋዮች ይነሳሉ እያለ አሁን ከፊታችን ያለውን እንቅስቃሴና ሊመጣ ያለውን እንቅስቃሴ ሲናገር እግዚአብሔር በዛ ውስጥ ተልእኮ እንዳለው ድምፁን በደንብ ገባኝና ከዛ ጊዜ ጀምሮ በመጸለይ ወደ 2005 ላይ በኤስአይኤም ቻፕል ጥቁር አንበሳ የሰራተኞች ህብረት ጋር ሄጄ ያለኝን ሸክም ነገርኳቸውና ከነሱ ጋር አብረን በዛ ቦታ መጸለይ ጀመርን። በ2005 ዓመተ ምህረት ፈቃድ አውጥተን የማስታረቅ አገልግሎት የሚለውን ፈቃድ ወስደን አገልግሎቱን መስራት ጀመርን ማለት ነው። የማስታረቅ አገልግሎት ከመጽሐፍ ቅዱስ ቃል ላይ የተወሰደው በሁለተኛ ቆሮንቶስ 5:18 ላይ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎትም ከሰጠን ከእግዚአብሔር ነው ይላል። ስለዚህ የማስታረቅ አገልግሎትን የሰጠን እግዚአብሔር ነው። ስለዚህ የተታረቀ ሁሉ እንዲያስታርቅ ለአካሉ ለቅዱሳን ሁሉ የማስታረቅን አገልግሎት እግዚአብሔር ሰጥቷል። የማስታረቅ አገልግሎት እንግዲህ የተነሳው መነሻው ከዚህ ነው። ሆኖም ግን ማስታረቅ አገልግሎት የሚለውን ራዕዩ የእግዚአብሔር መንግስት ምስክሮች የሚሆኑ ሰራዊትን ማስነሳት ነው። እግዚአብሔር ቃል በሐዋርያ ሥራ 1 ላይ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ስለ እግዚአብሔር መንግስት ብዙ ነገር ካስተማራቸው በኋላ እና ማስረጃዎችን በብዙ ማስረጃዎች ካስረዳቸው በኋላ መንፈስ ቅዱስን በተቀበላችሁ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማሪያ ምስክሮቼ ትሆናላችሁ ብሎ የእግዚአብሔር ቃል ይናገራል። ጌታ የሚሰጣቸው ተልእኮ ማለት ነው። ስለዚህ እግዚአብሔር ቃል እንደሚላል ቅዱሳንን የእግዚአብሔር መንግስት ምስክሮች አድርጎ ማስነሳት ነው ራዕዩ። የማስታረቅ አገልግሎት ተልእኮ ደግሞ እግዚአብሔር ሰዎችን ባስታረቀበት በወንጌል ስራ የወንጌልን ስብከት ለሰዎች በመስበክ ሰዎችን በማስታረቅ በመለኮታዊ ጤንነት እንዲኖሩ ማስቻል። በተለይ ተልእኮ ላይ የምንሰራው ያው ወንጌል ብዙ ነው ዘርፉ የተለያየ፣ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ስለሚል ወንጌል ሰፊ ነው። እኛ በተለይ ትኩረት አድርገን የምንሰራው ህሙማንን በወንጌል የመድረስና የፈውስ አገልግሎት ነው።
የማስታረቅ አገልግሎት ህሙማን ላይ ለምንድን ነው ትኩረት ያደረገው?
እሺ፣ ህሙማን ላይ ትኩረት ያደረግንበት መንገድ በኤርሚያስ 9:1 ላይ አነበዋለሁ አለፍ አለፍ ብዬ። ጽዮን እንዴት ተበዘበዝን፣ ምድርን ትተናል፣ ቤቶቻችን አፍርሰናል፣ እንዴት አፈርን የሚል የለቅሶ ድምፅ ተሰምቷል። እናንተ ሴቶች ሆይ የእግዚአብሔርን ቃል ስሙ፣ ጆሮአችሁም የአፉን ቃል ትቀበል። ለሴት ልጆቻችሁ ልቅሶ፣ እያንዳንዱ ለባልንጀሮቻችሁ ዋይታን አስተምሩ። ሕፃናቱን ከመንገድ ጎልማሶችን ከአደባባይ ያጠፋ ዘንድ ሞት ወደ መስኮታችሁ ደርሷል፣ ወደ አዳራሻችንም ውስጥ ገብቷል በማለት እግዚአብሔር ለኤርሚያስ ሊመጣ ስላለው፣ በእያንዳንዱ ቤት ሊገባ ስላለው እልቂት፣ በዛን ጊዜ ለእስራኤል ሕዝብ ነው፣ ሊመጣ ስላለው እግዚአብሔር የተቆጣበትን ነገር፣ ከቁጣው ደግሞ እንዲመለሱ እነዚህ አልቃሽ ሴቶች በማስታረቅ ስራ ገብተው እንዲማልዱ፣ እንዲያለቅሱ፣ በእግዚአብሔርን ቁጣ እንዲያበርዱና ምሕረት እንዲመጣ የእግዚአብሔር ቃል በዚህ ቃል ነው በድምፅ ወደ እኔ የመጣው ማለት ነው። ግን የእግዚአብሔር መንፈስ ምንድን ነው? ጥፋትን በምድር ላይ አሁን ላይ አሁን ባለንበት ወቅት ላይ እና ይህንን አገልግሎት ያስነሳበት ምክንያት ብዙ በበሽታ ወደ ሞት የሚሄዱ ሰዎችን፣ ጠላት በበሽታ ብዙዎችን ወደ ሲኦል እንደሚነዳና ቅዱሳንንም ያለ እድሜያቸው የሚገል በሽታ በምድሪቷ ላይ እንደሚነሳ የእግዚአብሔር መንፈስ ነው የተናገረን። ስለዚህ መለኮታዊ ሐዘን ጥሪ በሚል የምልጃን ቡድን በማቋቋም በተለይ በተለይ በበሽታ ወደ ሞት ለሚነዱት የፈውስ አገልግሎትን እንዲያገኙ፣ ላልዳኑት ወንጌል በመስበክ የፈውስን አገልግሎት እንዲያገኙ ነው እግዚአብሔር መንፈስ የተናገረ። እኔ ገና ይሄ ነገር የእግዚአብሔር መንፈስ ይህን እንደተናገረን እንግዲህ በሽተኞችን ወንጌል የምንሰብከው ሆስፒታል ውስጥ ነው የምናገኛቸው። ፍቃድ ስናወጣ በሆስፒታል ህሙማንን በወንጌል የመድረስና የፈውስ አገልግሎት ብለን ነበር የሄድነው። ግን በኢትዮጵያ ሕግ ውስጥ በመንግስት ተቋማት ላይ ምንም አይነት ወንጌል ስርጭት ማድረግ አይቻልም። ስለዚህ በሆስፒታል ላይ መስበክን አይፈቀድም በሚል ሲነግሩን ነው እንግዲህ ባለው እንትን የማስታረቅ አገልግሎት የሚለውን ቀጥታ የወሰድነው ማለት ነው።
የማስታረቅ አገልግሎት አሁን ምን እየሰራ ነው? በአሁኑ ላይ ማለት ነው። አሁን በዚህ ሰዓት
የማስታረቅ አገልግሎት አሁን እየሰራ ያለው ራዕዩን ለመፈጸም ያው ተልእኮውን እየሰራ ነው። የማስታረቅ አገልግሎት እንዳልኩት ትኩረት አድርገን የምንሰራው አሁን ላይ በቃ ትኩረት አድርገን ያው የተሰጠንም ህሙማንን በወንጌል የመድረስና የፈውስ አገልግሎት ነው። ወንጌል እየሰበክን ለበሽተኞች እያገለገልን ነው ያለው። አሁን ላይ እየሰራን ያለነው እንግዲህ ያው አጠቃላይ አሁን ላይ የተሰሩትንም ለመግለጥ ያሉትን ዘርፎች በአጭር ሁኔታ መናገር እፈልጋለሁ። ህሙማንን በወንጌል የመድረስና የፈውስ አገልግሎቱ ዋና ዋና አራት ክፍሎች አሉት። የመጀመሪያው ክፍል የ24 ሰዓት የሰንሰለት ጸሎት አገልግሎት አለው። የሁለተኛው ደግሞ የወንጌል ስርጭትና የፈውስ አገልግሎት አለው። ሶስተኛው የእረኝነትና የትምህርት አገልግሎት አለው። አራተኛው የ fundraising እና የድጎማ አገልግሎት አለው። በእነዚህ በዋና በዋና የአገልግሎት ዘርፎች እስካሁን ድረስ የሰራናቸው ነገሮች አሉ። ደግሞ ልንሰራው ያለው ወደፊት ደግሞ ልንደርስበት ያለው ነገር አለ። እስካሁን ድረስ የሰራነው የመለኮታዊ ሐዘን ጥሪ በሚል ያው የተነሳ ነው ከኤርሚያስ ነው። ምክንያቱም እግዚአብሔር አዝኖ ነው ጥሪ የጠራው፣ ስለሚጠፋው ሕዝብ ነው አዝኖ የጠራውና ምን አለን፣ በየሶስት ወሩ የሚወጣ እንደዚህ አይነት በራሪ የሆኑ ጽሁፎች አሉን። እነዚህ ጽሁፎች እንድንጸልይ የሚያበረታቱ ርዕሶችን የሚይዙ አጭር ጽሁፎች አሉት። ከዛ በምድሪቱ ላይ የምንጸልይባቸው ሰዎችን ወደ ሞት እየወሰዱ ያሉትን በሽታ በመንፈስ ቅዱስ ምሪት ይዘን የምንጸልይባቸው ርዕሶች ይወጣሉ። እነዛን ርዕሶች ላይ ባለን የጸሎት ቦታ እስከ ዛሬ ድረስ ባለን የጸሎት ህብረት ላይ ከኛ ጋር ከየትኛውም ቤተክርስቲያን የመከሩ ሰራተኛ በሚል የአባላት ተሰብስበው ፈቃደኛ የሆኑ አብረን የምንጸልይበት እንደዚህ አይነት የጸሎት ጽሁፍ የያዘውን ይዘን በርዕሱ አብረን የምንማልድበት፣ አንደኛ አጠቃላይ አገሪቱ ላይ ማለት ምድሪቱ ላይ የሚመጣውን በሽታ በመንፈስ ቅዱስ ምሪት በእግዚአብሔር ፊት በሽታውን በመቃወም ለህዝቡ ደግሞ ከለላን በመስጠት በመሀል በመግባት ምህረትን በመለመን ሰው እንዳይጠፋ እና ደግሞ እንዲድን ሰዎች ወንጌልን ሰብከንላቸው ፈውስን አግኝተው የእግዚአብሔር መንግስት እንዲገናኙ የምንጸልይበት ነው። ሌላው ለሕክምና ሰራተኞች በተለይ በሆስፒታል ላይ የእግዚአብሔር እጅ በሚገባ እንዲመጣና ብዙዎች ሳይሞቱ በሕክምናም የእግዚአብሔር መንፈስ ሕክምናውንም እንዲሰራ፣ ጥበብን የተቀበልነው በሕክምና ውስጥም ከእግዚአብሔር ስለሆነ ማለት ነው። ለሕክምና ሰራተኞች እንጸልያለን። ይሄን ጸሎት ስንጸልይ ሁልጊዜ ግን ማሳሰቢያችን ምንድን ነው? የትኛውን በሽታ በቤታችን በዘመዶቻችን እንዳይመጣ ከራሳችን ከቤታችን ጀምረን ነው አገራችንን እና ደግሞ ወደ ሞት የሚነዳውን ታደግ፣ ሊታረድ የተወሰነውን አድን ስለሆነ የሚለው አስቀድሞ ወደ ሞት እንዳይነዱ፣ ከዛ ደግሞ ሊታረዱ ወይም ደግሞ የተያዙ በበሽታ ውስጥ ደግሞ ለተያዙት ፈውስን እንዲያገኙና የእግዚአብሔር መንግስት እንዲገናኙ ላልዳኑት፣ ለዳኑ ለቅዱሳን ደግሞ ረጅምን እድሜ ጠግበው እግዚአብሔር የሰጣቸውን ተልእኮ በምድር ላይ ፈጽመው እንዲያልፉ የምንጸልይበት ጸሎት ነው። እስከ ዛሬ ድረስ እየጸለይን ነው። ይህን ጸሎት ከኛ ጋር መጥተው ለማይችሉ ሰዎች ደግሞ በ24 ሰዓት የጸሎት ርዕስ ቤታቸው ይወስዱና ቤታቸው ፎርም በመሙላት ይህንን ወረቀት ወስደው የሚጸልዩበትን አገልግሎት እስከ ዛሬ ድረስ እየሰራን ነው። ደግሞ የጉዞ ጸሎት አለ። በሽተኞች በሚገኙበት አካባቢ ላይ በእግር ጉዞ ጸሎት እየጸለይን እስከ ዛሬ ድረስ በዚህ አገልግሎት ቆይተናል ማለት ነው። በወንጌል ስርጭቱና የፈውስ አገልግሎቱ ላይ በፈውስ አገልግሎቱ ላይ ማለት ነው። የወንጌል ስርጭቱና የፈውስ አገልግሎቱ ላይ የወንጌል ስርጭቱ አገልግሎት ያው ህሙማኖችን ስንደርስ ቆይተናል። እግዚአብሔር ይመስገን ብዙ በርካታ የሆኑ ህሙማኖች ወንጌልን ሰምተዋል። እዛ ውስጥ ደግሞ ፈቃደኛ የሆኑ ፈውስ አገልግሎትን መቀበል ለሚፈልጉ ደግሞ ያው ብዙ ጊዜ ህሙማኖች በቀላሉ መምጣት ስለማይችሉ service እያቀረብን በሆስፒታል ውስጥ በቃቸው ከዚህ ሕክምና በላይ መጠቀም ማለት ልንረዳቸው በሕክምና አንችልም የሚባሉትን ወደ ቤታቸውም ሲገቡ ከቤታቸው እያመላለስን የፈውስ አገልግሎት ስንሰጥ ቆይተናል። የተፈወሱም አሉ። እንግዲህ ወደፊት ያው በምስክርነታቸው የሚቀርቡ ይሆናሉ። የተፈወሱ ሰዎች አሉ። ወንጌል ስርጭቱን በእንዲህ አይነት መንገድ አድርገናል ማለት ነው። ሌላው በሚዲያ የፉሪም ቀኖች የቴሌቪዥን ፕሮግራም በሚል ልንሰራ ደግሞ ያቀድነው ፕሮግራም አለ። የሰራነውንም ደግሞ ልንሰራ ያለው ነው በዚሁ እየተናገርኩ ያለሁት ማለት ነው፣ አገልግሎቱን ከማስተዋወቅ አንጻር። ሌላው የወንጌል ስርጭቱ ይሄን አድርጓል። የፈውስ አገልግሎቱ የምንሰጠው የፈውስ አገልግሎት እንግዲህ እግዚአብሔር በሰጠን ምሪት መሰረት ዋናው ሁለት አገልግሎት ነው። ምንድን ነው? እንግዲህ ከሆስፒታል በቀኝ ብለው የሚመጡ ሰዎች የምናገኛቸው ሰዎች ሁለት ሰዎች ናቸው። አንደኛ የዳኑ ክርስቲያኖች አሉ፣ ሌሎቹ ደግሞ ገና ያልዳኑ ማለት ሰዎች አሉ። ስለዚህ ለሁለቱም ላልዳኑት ሰዎች በመንፈስ ቅዱስ የሆነ የፈውስ ስጦታ የምናገለግላቸው እጅን በመጫን የምንጸልይላቸው አገልግሎት ነው። ክርስቲያኖችን ግን እኔ እንግዲህ እግዚአብሔር ቀድሞም በተናገረኝ ወቅት የተናገረኝ በኤርሚያስ ላይ ሲናገረኝ ምንድነው እዛ ላይ እግዚአብሔር ያ ጥፋት የመጣባቸው የእስራኤል ልጆችን ቃሌን ጥለዋልና ነው ያለው። ቃሌን አልሰሙም እና ቃሌን ጥለዋል፣ ምኞታቸውን ተከትለዋል ነው ያለው። ትልቁ በደል የእግዚአብሔርን ቃል መጣል። ስለዚህ ቅዱሳን ቃሉን የሚያከብርን ፈውስ፣ ቃሉን በማክበር የሚጠቀሙበትን ፈውስ አገልግሎት ነው እግዚአብሔር እንድናደርግ የፈለገውና የፈውስ ትምህርት ቤት አለን። የእግዚአብሔር ቃል ምን ይላል? በምሳሌ 13:14 ላይ የጠቢብ ሰው ትምህርት የሕይወት ምንጭ ነው፣ ሰዎችን ከሞት ወጥመድ ያድናቸዋል ይላል። ስለዚህ በዚህ መሰረት የፈውስ አገልግሎት ትምህርት አለን። ለታማሚ ክርስቲያኖች አስገብተን የምንሰጠው በፈውስ ትምህርት ቤት ውስጥ ሶስት አይነት class ኦች አሉ። የመጀመሪያው ከበሽታቸው እንዴት ይፈወሳሉ፣ እግዚአብሔር ፈዋሽ አምላካቸው መሆኑን አውቀው እንደ ተማሪ የእግዚአብሔርን ቃል ስለ ፈውስ ያለውን የእግዚአብሔርን ቃል እውቀት አውቀው፣ በሁለተኛ ያንን የእግዚአብሔርን ቃል እውቀት በልጅነት ስልጣናቸው በእምነት ተለማምደው የተሰጣቸው ኃያል የሆነ የጌታ የኢየሱስ ስም በበሽታው ላይ ገዢ እንደሆነ አውቀው ከበሽታቸው በራሳቸው እምነት ነፃ የሚወጡበትን ትምህርት ያገኛሉ ማለት ነው። በሁለተኛ ደግሞ ሰዎች የግድ በሽታ ተይዘው ሳይሆን በመለኮታዊ ጤንነት እግዚአብሔር በሰጣቸው መለኮታዊ ጤንነት የክርስቲያን ሁሉ ርስት ነው እና ያንን በመለኮታዊ ጤንነት እንዲኖሩ የሚችሉበትን የእግዚአብሔር ቃል እውቀትን ይማራሉ። በሶስተኛው ደግሞ ተልኳቸውን የሚፈጽሙበት፣ ምክንያቱም ራዕያችን መነሻችን ምንድነው? የእግዚአብሔር መንግስት ምስክር የሚሆኑ ሰራዊቶችን ማስነሳት ነው እና ቅዱሳኖች ድነው ቁጭ እንዲሉ አይደለም፣ ተልኮ አላቸው። የእግዚአብሔርን መንግስት ልናሰፋ ነው በዚህ ምድር ላይ ያለ ነው። ስለዚህ የእግዚአብሔር መንግስት ምስክሮች የሚሆኑትን ማንሳት ነው ያለብንና እንደ ቤተ ክርስቲያንም የእግዚአብሔር ቃል ሲናገር በኤፌሶን ላይ እረኞችን፣ አስተማሪዎችን፣ ሐዋርያቶችን፣ ነቢያቶችን፣ እረኞች፣ አስተማሪዎችንና ወንጌል ሰባኪዎችን ሰጠ ሲል ልጁን በማመን እና በማወቅ ወደሚገኝ ሙሉ ሰውና ቅዱሳን አገልግሎትን እንዲሰሩ ነው የእግዚአብሔር ፍቃድ። ስለዚህ እነዛ ሰዎች ከበሽታ ነፃ ወጥተው የእግዚአብሔርን ቃል አውቀው ወደ ሙሉነት ገብተው የራሳቸውን ጤንነት ካስጠበቁ በኋላ ለብዙ እግዚአብሔር ለሰጣቸው ተልእኮና ለወንጌል ማሰማራት ነው። ስለዚህ የፈውስ ትምህርት ቤቱ ያለው የሶስተኛው ክፍል በሽተኞችን እንዴት እንፈውሳለን፣ ምክንያቱም ያመኑት እነዚህ ምልክቶች ይከተሏቸዋል ነው የሚለው አይደል? እና ይሄንን ስራ እንዲሰሩ በሽተኞችን እንዴት መፈወስ አለባቸው የሚለውን ትምህርት የተወሰነ class ይሰጣቸውና እንግዲህ በስራው ላይ ይሰማራሉ ማለት ነው።
እግዚአብሔር ይባርክሽ። ይሄ ትልቅ ራዕይ ነው። በመጀመሪያም ደረጃ ደግሞ ሰዎች ማወቅ የሚገባቸው የእግዚአብሔርን ቃል ነው። ቅድም ስትናገሪ ለበሽተኞች በልጅነት ስልጣናቸው አልሽ፣ አውቀውት ቃሉን ራሳቸው በእምነት እንዲድኑ ነው። ያው እምነት ከመስማት ነው፣ መስማት ደግሞ የእግዚአብሔር ቃል ነው የሚለውና ይህ የማስታረቅ አገልግሎት በጄኤምኤም ቲቪ ሊሰራ ያለው እቅድ አለው፣ ሊሰራ ያለው እቅድ አለ። እንደገና ደግሞ ይህ የፉሪም ቀኖች ሳነበው በጣም ተደነቅኩኝና አልሰማሁትም ይሄንን ቃል፣ ብዙ ሰው እኔ እንጃ የሚያውቀው አልመሰለኝም። ግን ትናንት ቁጭ ብዬ ሳነበው ሳየው amazing ነው ያልኩት። በቃ መጽሐፍ አስቴርን ስመለከት ማለት ነው። እና ይህ የፉሪም ቀኖች የሚለው ስያሜ ለምን ተፈለገ? እንዴት ሰጠሽው? እሱን ብትገልጭልን።
የፉሪም ቀኖች የቴሌቪዥን ፕሮግራም ብለን አሁን በሚዲያ ላይ እንግዲህ እንደ እግዚአብሔር ፍቃድ በጂኤምኤም ላይ ልንጀምረው ያለነው የቴሌቪዥን ፕሮግራም ስያሜውን ያገኘነው በአስቴር መጽሐፍ ምዕራፍ 3 እና ቁጥር 9 ላይ ያለውን ቃል ነው። ምንድነው ታሪኩ? ያው በአጠቃላይ የአይሁድ ጠላት የሆነው ሃማ አይሁድን ሕፃናቶችና አዋቂዎችን ሕዝቡን ሁሉ ለመደምሰስ እጣ የጣለበት ፉር የሚል እጣ የጣለበት ነው። ከዛ በኋላ ግን መርዶኪዮስ ከአስቴር ጋር ከህዝቡ ጋር በመጾም በመጸለይ በማዘን ያንን አዋጅ የቀየሩበት ቀን የፉሪም ቀኖች ይላል። እሱን ቃል ባነበው ደስ ይለኛል። እሺ፣ አስቴር ምዕራፍ 9 ከቁጥር 24 ጀምሮ አነበዋለሁ። አጋጋዊው የሐማዳቱ ልጅ አይሁድ ሁሉ ጠላት ሃማ አይሁድን ያጠፋ ዘንድ ተተንኩሎ ነበር። ሊደመስሳቸውና ሊያጠፋቸው ፉር የሚባል ዕጣ ጥሎ ነበር። አስቴርም ወደ ንጉሱ ፊት በገባች ጊዜ በአይሁድ ላይ የተተነኮለው ክፉ ተንኮል በራሱ ላይ እንዲመለስ እርሱና ልጆቹ በግንድ ላይ እንዲሰቀሉ በደብዳቤ አዘዘ። ስለዚህ እነዚህ ቀኖች እንደ ፉር ስም ፉሪም ተባሉ። ይሄ የፉሪም ቀኖች መታሰቢያነቱ ለአይሁድ ሕዝብ ሆኗል። ምክንያቱም ከሞት ከጨለማ ሊታረዱበትና በተፈረደባቸው ፍርድ ላይ የምስራችን የሰሙበት ነው የፉሪም ቀኖች ማለት ነው። ዛሬም ደግሞ እኛ እንደተሰጠን ተልእኮ እንደ ማስታረቅ አገልግሎት ሰዎችን ከጨለማው መንግስት ወደሚደነቀው ወደ ፍቅሩ ልጅ መንግስት ለማምጣት ብቸኛ የሆነው በክርስቶስ ካስታረቀን ሰዎችን ከጨለማ ወደሚደነቀው ወደ ፍቅሩ ልጅ መንግስት የምናፈልስበትን በእኛ የማስታረቅ ቃል አኖረ ተብሎ እንደተጻፈ በዚህ በማስታረቅ ቃል ወንጌል የወንጌል ደህንነት ስብከት በማስተላለፍ ሰዎችን ወደ እግዚአብሔር መንግስት የምናፈልስበት የወንጌል ስርጭት የምናቀርብበት ፕሮግራም ነው።
ይህ ለትውልድ ምን ያስተምራል ትያለሽ አንቺ? በቃ ትውልዱ ምንድን ነው የሚማረው ከዚህ?
እሺ፣ ጥሩ። የማስታረቅ አገልግሎት አሁን በቴሌቪዥን ፕሮግራሙ ልናገለግልበት የፈለግነው ምክንያት የእግዚአብሔር ቃል ሲናገር በማቴዎስ 9:35 ላይ ጌታ ኢየሱስ ክርስቶስ ብዙዎችን ወንጌል ከሰበከና ድውያኖችን ከፈወሰ በኋላ ምን ይላል? እረኛ እንደሌላቸው በጎች ተጥለው አየና አዘነላቸው። ከዚያም መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ሰራተኞችን እንዲልክ ለምኑት ብሎ ወርዶ በሚቀጥለው ምዕራፍ ላይ 12ቱን ደቀ መዛሙርቶች መርጦ የእግዚአብሔር መንግስት ስልጣንን ሰጣቸውና የእግዚአብሔር መንግስት እየሰበኩ ድውያኖችን እንዲፈውሱ፣ ሙታን እንዲያስነሱ፣ ለምጻምን እንዲያነጹ ላካቸው።
ከዛ ልክ እንደዚሁም ደግሞ በሉቃስ ላይ ሉቃስ 10 ላይ አሁንም ጌታ ኢየሱስ ክርስቶስ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ስለዚህ የመከሩ ጌታ አሁንም ሰራተኞች እንዲልክ ለምኑት አለና ሌላ እርሱ ሊሄድበት ወዳለው ስፍራ ሌላ ሰባዎችን ሾሞ ላካቸው ይላል። እግዚአብሔር መንግስት ወንጌል እንዲሰብኩ ደግሞ ድውያኖችን እንዲፈውሱ ላካቸው። ጌታ ኢየሱስ ክርስቶስ ደግሞ በመጨረሻ ሊያርግበት ባለ ሰዓት ደግሞ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመኑት እነዚህ ምልክቶች ይከተሏቸዋል ብሎ በስሜ አለና እጃቸውን በድውያኖች ላይ ይጭናሉ፣ በስሜ አጋንንት ያወጣሉ ብሎ ተልእኮን ለቤተ ክርስቲያን እንዳለ ለአካሉ ለዳነው ሰጠ ማለት ነው። ስለዚህ እኛ አሁን በሚዲያ የመውጣታችንና የመናገራችን ምክንያት መጽሐፍ ቅዱስ ሲናገር ባልሰሙት እንዴት ያምናሉ፣ ካለ ሰባኪስ እንዴት ይሰማሉ ይላል። ሚዲያ ለብዙዎች ለመድረስ መቼም እግዚአብሔር የሰጠው ትልቅ በር ነው፣ ብዙዎችን በወንጌል እንድንደርስ። ምክንያቱም ካልሰሙ አያምኑም፣ ያለ ሰባኪ ደግሞ አይሰሙም። በአንድ ጊዜ ለምን ኢየሱስ ክርስቶስ መከሩ በጣም ብዙ ነው አለ፣ ሰራተኞች ደግሞ ጥቂቶች ናቸው አለ። ስለዚህ ቅዱሳኖች በተለይ በተለይ አሁን ላይ ደግሞ በሀገራችን ወቅታዊ ሁኔታ ያው የታወቀ ነው። በብዙ ሚዲያዎችም በመንግስት ሚዲያዎችም የተነገረ አለ። ብዙ በሽታ ብዙዎችን በሀገራችን ላይ ቅዱሳንንም ማምኑትንም አሳሳቢ የሆነ ቁጥር እየመጣ ነው። በበሽታ ብዙዎችን ወደ ሞት እየሄዱ ነው። ብዙዎች በማህበራዊ ህይወታቸው፣ በኢኮኖሚያቸው ላይ፣ በሀገርም በሀገር አቀፍ ሁኔታ በምድሪቷ ላይ ከሌላው ጊዜ ይልቅ አሳሳቢ የሆነ ቅዱሳንንም ወደ ሞት ካለእድሜያቸው እንዲሞቱ እያደረገ ያለበት ጊዜ ነው። ስለዚህ ልክ ጌታ ኢየሱስ ክርስቶስ እንደተናገረው መከሩ በጣም ሰፍቷል። መከር ያለው እንግዲህ ከቃሉ የምንረዳው በጠላት እስራት ውስጥ የጠላት ሰልፍ መጨመሩ ነው። አሁን ባለው በሀገራችንም ሁኔታ የምናየው በጣም የመከሩ መብዛት ነው። እንግዲህ ጌታ ኢየሱስ ክርስቶስ የገለጠበት አገላለጽ ያን ችግር መከር ነው ያለው። ግን ይሄ ሁሉ በምድራችን ላይ የምናያቸውን ነገር ሊለውጥ የሚችል የመከሩ ሰራተኛ የዳነው ክርስቲያን ወይንም ደግሞ ቤተክርስቲያን ናት የዚህ ኃላፊነት ያለባት። ስለዚህ ጌታ ኢየሱስ ክርስቶስ መከሩ ጥቂት ከመሆኑ፣ መከሩ ብዙ ከመሆኑና ሰራተኞቹ በጣም ጥቂት ከመሆናቸው የተነሳ አሁን ለቤተ ክርስቲያንና ለአካሉ ነው ተልእኮንና ስልጣኑን የሰጠው። ለሀገራችንም ብቸኛ መፍትሄ ዛሬ ያለውን ነገር ለመቀየር ትልቁ መፍትሄ ብቸኛው መንገድ ወንጌል፣ የወንጌል ጉልበት ሲገለጥ ነው ምድር የምታርፈው እና ስለዚህ የመከሩ ሰራተኛ ለማብዛት ከየትኛውም ጊዜ በላይ አብዝተን መስራት ያለብንና ብዙ ጥሪ ብናደርግ ብዙዎች ሊሰሙ ደግሞ ብንሰብክም በአንድ ጊዜ ብዙዎችን ልንደርስበት የምንችለው እግዚአብሔር የሰጠን የእውነት ከተጠቀምንበት እንድንጠቀምበትም እግዚአብሔር የሚፈልገው ነገር ጠላት እንዲያወራበት ጠላት ብዙዎችን ወደ ሞት እንዲወስድበት ሳይሆን የሚዲያን አገልግሎት እግዚአብሔር የሰጠው መቼም ልክ እንዳለው ጌታ ኢየሱስ በዛ ጊዜ ባይኖርም መከሩ ብዙ ነው፣ ሰራተኞቹ ጥቂት ናቸው እንደሚለው አሁንም ብዙ መከር አለ በምድራችን ላይ። መከር ብለን ለወንጌል እንድንጠቀምበት እንግዲህ አሁንም ይሄንን ለሕዝቡ የምናስተላልፈው ይሄንን ነው ማለት ነው።
ጌታ ኢየሱስ ይባርክሽ። የእግዚአብሔርም ቃል ሲናገር ፍጥረት ሁሉ ነው የሚለው የእግዚአብሔር ልጆችን መገለጥ ይጠባበቃሉ ነው የሚለው። ስለዚህ ትክክል የሆነ መልስ ነው። እግዚአብሔር አብዝቶ ይባርክሽ። ከዚህ ራዕይ ጋር አብሮ ለመስራት በውስጥም ላሉ በውጭም ላሉ ወገኖቻችን ይሄንን ራዕይ ለመደገፍና አብሮ ለመስራት ለሚፈልጉ ሁሉ ምንድን ነው ያለሽ መልእክት?
ምንድን ነው? አሁንም ጌታ ኢየሱስ እንደተናገረው መከሩ ብዙ ነው፣ ሰራተኞቹ ግን ጥቂት ናቸው እንደሚለው እኛም ደግሞ እንደተሰጠን ተልእኮ የእግዚአብሔር መንግስት ለማስፋት ምስክር ሆነን በምድር ላይ ተቀምጠናል። ይሄንን የእያንዳንዱ የቅዱሳን ኃላፊነት ነው። ምንም መዳንን ብቻ የሚጠይቅ ጉዳይ ነው። መዳናችንን ብቻ የሚጠይቅ ጉዳይ ነው። በምድራችን ላይ ያለው ወደ ሞት ለሚነዳው ሕዝብ የመጀመሪያ ተጠያቂዎች እኛ ነን። ስለዚህ የተሰጠንን ኃላፊነት ለመስራት ቸል እንዳንል መቀስቀስ ነው። ከዚህም ጋር ደግሞ ከኛ ጋር በዚህ አገልግሎት ላይ ከየትኛውም ቤተክርስቲያን አባል የሆናችሁ ከኛ ጋር አጋር ሆናችሁ ለመስራት የመጀመሪያው እንግዲህ በ24 ሰዓት የጸሎት አገልግሎት በቅርብ በ website እንለቃለን። የምንከፋፈልበት የጸሎትን ያው የምንጸልይበትን ርዕሶች በመያዝ እግዚአብሔር ቢፈቅድ በዚህ ዓመት 1 ሚሊዮን የሚሆኑ የጸሎት የመከሩ ሰራተኞች በሚል 1 ሚሊዮን የሚሆኑ ቅዱሳንን ለመቀስቀስና member ለማድረግ ነው። አሁን ላይ ማለት ነው ብዙ ቅዱሳኖች የኑሮም ሁኔታ ያለውም ሁኔታ ብዙዎቹን ከኛ ጋር መጥተው እንኳን መጸለይ ባይችሉም ግን በኢሜይላቸው፣ በ website፣ በፖስታ ክፍለ ሀገርም ላሉ ለሚፈልጉ ሰዎች አድራሻቸውን ቢልኩልን በፖስታ ሳጥን አድርገን ያለንን የጸሎት ርዕስ በመስጠት በመከሩ ሰራተኛ በሚል በማስታረቅ አገልግሎት በ24 ሰዓት የጸሎት የሰንሰለት ጸሎት ላይ አባል ሆናችሁ ያው የመከሩ ሰራተኛ ነው እንትናችን እንግዲህ መጠሪያችን፣ በዛ በቤታችሁ ወስዳችሁ በታማኝነት በእግዚአብሔር ፊት እንጸልያለን የሚል ነው። እንግዲህ አሁን ያዘጋጀነው የጸሎቱ ጥሪ ይሄ ነው። ሌላው ከኛ ጋር መታችሁ በቦታችን ደግሞ መጸለይ ለምትፈልጉ አድራሻችንን እንተዋለን። በዛ ጠይቃችሁን ያለንበት የጸሎት ቦታ ላይ እንግዲህ ጸሎቱን ያው እያሰፋ ነው እንሄዳለን። ክፍለ ሀገርስ ብንሆን ቦታችን ክፍለ ሀገር ነው ለሚልም በየቦታው member ኦችን በማስፋት ማለት ነው እንግዲህ ከቤተ ክርስቲያኖች ጋርም ተባብረን የተለያየ ቦታ ላይ ባለንበት የጸሎት ህብረት የምናሰፋበት እናንተ ፈቃደኞች ሁኑና እኛ ፈቃደኛ እንሆናለን ባላችሁ ሰዓት ላይ እኛ ቦታውን አመቻችተን የጸሎት ህብረት እንጀምራለን። በሶስተኛ ደረጃ ደግሞ በገንዘብ ማገልገል የምትፈልጉ፣ በገንዘብ መደገፍ የምትፈልጉ፣ እንግዲህ አሁን እያየነው ያለው ነገር ጠላት በበሽታ የክፍለ ሀገሩ ሰው በሬውን እየሸጠ ከብቱ እያለቀ መጥቶ ለሆስፒታል አውጥቶ ላይድን በሚችል ሁኔታ ኢኮኖሚውን ህይወቱን እያናጋ ያለ ብዙ ደዌ እንዳለ የታወቀ ነው። ትንሽ ደግሞ ጥሪት አላቸው፣ ትንሽ ገንዘብ አላቸው ለሚባሉ ሰዎች ደግሞ በውጪ የሄዱ ያላቸውን ጥሪት ሙሉ ለሙሉ እያወደመ፣ በሽታ በጣም ክፉ ነገር ስለሆነ ማለት ነው። ምክንያቱም የዲያብሎስ ስራ ስለሆነ ብዙዎችን ያላቸውን ንብረት እያሳጣ ሰዎች መፍትሄ ያጡበት ሁኔታ ደርሰዋል። ሆስፒታል አሁን ከሆስፒታል በቃችሁ ተብሎ በህመም ሲመጡ ትራንስፖርት ድጋፍ የምናደርገው እኛ ወደፊት እንደ እግዚአብሔር ፍቃድ የ healing homes ወይም የበሽተኞች የ healing homes የበሽተኞች ማቆያ ቦታ የፈውስ ቤቶችን የማዘጋጀት ፕሮግራም አለን። ያ የፈውስ ቤት እንግዲህ ምንም አይነት ነገር ነፃ ነው። እግዚአብሔር በምድሪቷ ላይ ትልልቅ መሬትን ሰጥቶ ብዙ እርሻዎችን ይሰጠናል ብዬ አምናለሁ። ምንመግብበትን ይሰጠናል እግዚአብሔር። ምንድነው አቅም ብዙዎቹ ያው እንደታወቀ ነው ያለው በሀገራችን ላይ ያለው አቅም ሰው ለሕክምና ኢንሹራንስ ያለው አይደለም። ከደሞዙ ውጪ ምንም አይነት ተቀማጭ የሆነና ለመድኃኒትና ለሕክምና የሚያስቀምጠው ነገር ስለሌለ ሙሉ ለሙሉ የቤተሰብ መናጋት ውስጥ ነው የሚገባው። ስለዚህ የፈውስ ቤቶች ብለን ያሰብነው ምንድነው? ሰዎች በቃ ዶክተር ምንትኖች ሐኪሞች ከአቅማቸው በላይ ሲሆኑ ማሳረፊያ ቦታዎች ናቸው። ማሳረፊያ ቦታዎች ግን ሙሉ ለሙሉ ከምንም አይነት ክፍያ ነፃ የሆነ በቅዱሳን የሚደገፍ፣ እንዳልኳችሁ እግዚአብሔር ብዙ ሰፊ መሬቶች አሉት፣ ሰፊ እርሻዎች አሉት። እሱን እግዚአብሔር ይሰጠናል የምንመግብበትና ግን በዛ ቦታ ላይ በእነዚህ በፈውስ ቤቶች አካባቢ ላይ ፈውስ ቤቶቹ የሚቀመጡበት 24 ሰዓት የጸሎት ምልጃ ባለበት ቦታ ላይ ነው። ምክንያቱም ይማራሉ፣ የፈውስን አገልግሎት ያገኛሉ፣ ከዛም ይወጣሉ። እግዚአብሔር ይመስገን። ስለዚህ ልንሰራ ያለነው ስራ በጣም ሰፊ ነው። ስለዚህ ገንዘባችሁን ከኛ ጋር አብራችሁ ማገልገላችሁ በእውነት ነገ ለምድሪቱም ለእናንተም ዋስትና ነው። እድሜያቸውን ጠግበው በመልካም ሽምግልና ያለ በሽታ ያለ ብዙ ጥፋት እግዚአብሔርን መንግስት ሰርተው ተልኳቸውን ጨርሶ የሚሄድን ትውልድ ማየት ስለሆነ በሕይወታችን እግዚአብሔር የሰጠን አገልግሎት ከኛ ጋር አብራችሁ የመከሩ ሰራተኛ ሁኑ ብዬ በጌታ ፍቅር ጠይቃችኋለሁ።
ይሄን ስራ በውስጥሽ እንድትሰሪ ስላነሳሳ ከዚህ ራእይ ጋር ደግሞ እግዚአብሔር ነህሚያ ሊሰራ ሲነሳ ሰራተኞች ነው የሰጠው፣ አብረውት ነው የሰሩት እና እግዚአብሔር ደግሞ በዚህ ነገር ላይ ልባቸውን፣ ገንዘባቸው ቢሆን፣ እውቀታቸውም ትምህርታቸውም ቢሆን አብረው ሊሰሩ የሚመጡ ወንድምና እህቶችን እግዚአብሔር እንዲያበዛ ነው እንግዲህ የምንጸልየው ሁላችንም አብረንሽ የምንቆመው ማለት ነው። ጌታ ኢየሱስ ክርስቶስ ይባርክሽ ፓስተር። ጥሪያችንን አክብረሽ ወደ ስቱዲዮአችን ስለመጣሽ እናመሰግናለን። ውድ የጄኤምኤም ቲቪ ተመልካቾቻችን፣ ይህ አንድ ሎሚ የተሰኘው ፕሮግራማችን ሲሆን ይህን ፕሮግራም ይዤላችሁ የቀረብኩት ዛሬ ሰላማዊት ግርማ ነኝ። በሚቀጥለው ሳምንት እስክንገናኝ ድረስ በደህና ቆዩ።